ወዳጄ ሆይ፣ ልጅነት የለሰለሰ መሬት፣ ወጣትነት የአዝመራ ዘመን፣ ሽምግልና ደግሞ የአጨዳ ዘመን መሆኑን አስተውል። በሽምግልና የምታጭደው የወጣትነትህን አዝመራ ነውና ዛሬ ለምትዘራው ተጠንቀቅ። ሁል ጊዜ የበላዮችህን አትመልከት፣ የበታቾችህንም ተመልከት። ለድምፅ አልባዎች ጩህላቸው፣ ለተጠቁ ተሟገትላቸው። እውነት እውነት በማለትህ የምታጣው ሐሰተኛ ወዳጅህን ብቻ ነው። እውነት እውነት በማለትህ የምታተርፈው ግን እውነተኛ ወዳጅህን ነው። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለኢትዮ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንደ ዘወትሩ እመክራለሁ። ውድ የሀገሬ ልጆች፣ ዛሬም እንደተለመደው አጫጭርና አስተማሪ ናቸው ለእናንተ ይጠቅማሉ ያልኩትን መጣጥፎች ይዤላችሁ ቀርቤያለሁ። እንደሚከተለው ተከታተሉኝ። አንድ ደግ ሰው በፈረስ ከሩቅ ሀገር ወደ መንደሩ ሲመለስ በጫካ ውስጥ አንድ ሌባ ሰው የታመመ በመምሰል "ጌታው፣ አትለፈኝ እባክህ፣ ከባድ የሆነ የሆድ ቁርጠት ይዞኛል። በምትወደው ከዚህ ጥለኸኝ ከሄድክ እየመሸ ስለሆነ አውሬ ይበላኛል" ብሎ ይማጸነዋል። ደጉም ሰው ያዝንለትና "አይዞህ ወንድሜ" ብሎ ከፈረሱ ላይ ተሸክሞ ያወጣዋል። የፈረሱንም ልጓም ይዞ በእግሩ ከፊት ከፊት ይመራዋል። ሌባውም "ጌታው፣ በእግርህ ለራስህ ከመሄድ ይልቅ የፈረሱን ልጓም ይዘህ ስትመራኝ ጀንበር እያዘቀዘቀች ስለሆነ እንቅፋት ይመታሃል፣ ተሰናክለህም ብትወድቅ ጉዳት ይደርስብሃል። እርካቡን አቆናጠኝና ልጓሙን አስይዘኝ፣ ቀስ እያልኩ አዘግማለሁ" ይለዋል። የፈረሱም ባለቤት በየዋህነት ፈረሱን ለሌባው ይለቅለታል። ይህን ጊዜ ሌባው ፈረሱን ኮርኩሮ ልጓሙን አላልቶ ሽምጥ ጋለበ። በስላቅም እንዲህ "ደህና አምሽ ጌታው" ብሎ ተፈተለከ። ሲጋልብም ሳለ ያ ደግ ሰው ተጣርቶ "አንተ ሰው፣ ፈረሱን ውሰደው፣ ግን እባክህን አንድ ነገር ልንገርህ ስማኝ" አለው። ሌባውም እየጋለበ "ምንድነው እሱ?" ቢለው "ይህ ያደረግከው ነገር ማንንም ሰው እንደማይሰማው ሰው ሆኖ የተሰማው እንደሆነ በእውነት ለታመመና ለወደቀ የድሃ ሐሳብ ርኅራሄ እንዳያደርግለት ይፈራልና ነው" ብሎ ቢነግረው ሌባው በዚህ ነገር ልቡ ተነክቶ ተጸጽቶ ፈረሱን መለሰለት ይባላል። ፍቅር ሁሌ እኔ ምን እሆናለሁ ሳይሆን ወንድሜ ምን ይሆናል ነው የሚለው። እንዲህ አይነት ሰው በዚህ ዘመን ይገኝ ይሆን? ከክቡር ዶክተር ከበደ ሚካኤል ታሪክና ምሳሌ ሶስተኛ መጽሐፍ የተወሰደ። በጣም የሚገርም ነው። ድንቅ ሰዎች አያችሁ፣ ሰዎችን በጸባይ አስተምረው እንዴት እንደሚመልሱ ያስተምራል። የሚቀጥለው መጣጥፍ አለፍኩኝ፣ ተከታተሉኝ። የቆሎ ተማሪ። በአንድ ወቅት የቆሎ ተማሪው የሰው ወዳጅ ያሽኮረምማል። ከዛ ወሬው ከመንደሩ ይደርስና ጎራዴውን መዞ ተማሪውን አሳዶ ይዘዋል። ተማሪውም "ኧረ ባዛኝቱ" ብሎ ተንበርክኮ ይለምነዋል፣ ይለማመጠዋልም። ወዲያውኑ ያ ገበሬ ሰው የተማሪ ወዳጅ የማይረባ መሆኑን ለመግለጽ "የተማሪ ወዳጅ ይቅር ምን አባቱ ጎራዴ ሲመዘዝ ይላል ባዛኝቱ።" ይህንን ስትሰማ ሴቷ መልስ ሰጠች። "እንኳን ባዛኝቱ ይበል በስላሴ እኔ ወደዋለሁ እስክትወጣ ነፍሴ" አለች ይባላል። በዚህ አባባሏ የተጠበቀ ፍቅሯን ብቻ ሳይሆን የማይናወጥ የቤተ ክርስቲያን ትምህርቷንም ገለጸች። ተማሪን እንዲህ ካስወደደው ነገር ሌላውን ንቃቱ በአዋቂነቱና በትዕግስተኛነቱ ነው ይባላል። ታዲያ ይኸው ተማሪ አንድ ጊዜ ተፈፋ ለመና ሄዶ ከአንድ ቤት በር ላይ ቆሞ እንዲዘክሩት እየጠየቀ ሳለ የቤቱ እመቤት ምን የመሰለ ጭብጦ በቅቤ በአዋዜ የጠገበ እያዘጋጀች ይመለከታል። እመቤቲቱ የምታዘጋጀው ለራሷ ስለሆነ በጣም ተጠንቅቃለች። ግን በዛው ቅጽበት ባለቤቷ የእርሻ ዕቃ ረስቶ በድንገት እቤቱ ዘው ብሎ ይገባል። እናም ሚስቱ ምን እየሰራች እንደሆነ ይጠይቃታል። ሚስትም ለአንተ ከእርሻ ስትመለስ የምትመገበው ነው ብላ አብረው ቢበሉ ምን አለበት? እሷ ግን ይሄ ተማሪ ዱቄት አምጥቶ ይስሩልኝ ስላለኝ ለነፍሴ ብዬ ጨብጦ እየሰራሁ ነው ብላ መለሰችለት። ይህንን የሴትየዋን ንግግር ተማሪው ጆሮ ስጥልቅ ታዲያ ሰውየው የረሳውን ዕቃ ይዞ ሊወጣ ሲል እባክዎ ጭብጦዬን ሳያሰጡኝ አይውጡ ብሎ ይማጸናል። ባልም ወደ ሚስቱ ተመልሶ እባክሽን ለዚህ ሰው ምግቡን ስጪውና ይሂድበት ይላል። ሚስቱም ቆይ ይብረድለት፣ ትኩስ ነው፣ አቁፋዳው ያቃጥልበታል ትላለች። ተማሪውም ባሏ ከሄደ እንደማትሰጠው ስለገባው እንደው በእግዚአብሔር ይዤዎታለሁ ጭብጦዬን ሳያሰጡኝ እንዳይሄዱ ብሎ መማጸን ይጀምራል። ባልየውም በጣም ይገረምና በንዴት አንቺ ቢቃጠል ባይቃጠል ምን አገባሽ፣ በይ አሁኑኑ ስጪው ብሎ ባሏ እንደቆመ ጭብጦን አምጥታ ለተማሪው ሰጠችው። ባልም የድርሻ ዕቃውን ይዞ እንደወጣ ሚስት ተማሪውን እየተከተለች ትሰድበው ትረግመውም ጀመር። ሴትዮዋ ጭብጦውን ስትበላ ይነቅህ። ተማሪ ግድ የለም ውሃ ጠጣለሁ። ሴትዮዋ ከበላኸው በኋላ ቁርጠት ይልቀቅብህ። ተማሪ ግድ የለም ግራዋ አኝክበታለሁ። ሴትዮዋ ከቤትህ አያድርስህ። ተማሪ ከሰው ቤት እንግድነት አድራለሁ። ሴትዮዋ ለእናትህ ልጅ አትሁናቸው። ተማሪ ታዲያ ምን አለ የአባቴ ልጅ እሆናለሁ። ደግ ደጉን ሲመልስላት ሴትዮዋ በንዴት አብዳ ወደ ቤቷ ተመለሰች። በጣም የሚገርም ነው። እንደዚህ የምታደርጉ ሰዎች አላችሁ። ባላችሁ ሲወጣ ለራሳችሁ ችግን አድርጋችሁ የምትበሉ ሰዎች ካላችሁ የእውነት ሰልፊሾች ናችሁ። ስለዚህ ለበላተኛ በላተኛ ያዝለታል ማለት ይሄ ነው። የቆሎ ተማሪው በጣም smart ነው። አድናቂው ነኝ። በዚህ አጋጣሚ ወደሚቀጥለው መጣጥፍ አለፍኩ። አሁንም ጠብቁኝ። በዓይንህ ውስጥ ያለውን ምሰሶ ሳታይ በጓደኛ ውስጥ ያለውን ጉድፍ አትይ ይባላል። አንዳንዶቻችን ድክመት አለብን። አንዳንዶቻችን የአንዳችንን ድክመት መሸፈን ይገባናል። በሰው ድክመት መሳለቅ ነገ በራስ ይደርሳልና። ባልና ሚስት ቤት ቀይረው አዲስ ሰፈር ገብተዋል። በነጋታው ቁርስ እየበሉ ሚስት በመስኮት በኩል ልብስ እያሰጣች እያለች ጎረቤቷን አየት አድርጋ ልብስ አስተጣጠብ አትችልም እንዴ? ይኸው ቆሻሻ ልብስ ስታሰጣ አለችው ለባሏ። ባል ቀና ብሎ መስኮቱን አንዴ አየት አደረገና ምንም ሳይናገር ወደ ቁርሱ ተመለሰ። ይሄ ነገር ለብዙ ቀናት ተደጋገመ። አንድ ቀን በጠዋት ግን ሚስት አረ ጎረቤቴ አለፈላት፣ ዛሬ ንጹሕ ልብስ አሰጣች። ለመሆኑ በትክክል ማጠብ ማን ያስተማራት ይመስልሃል? አለች በአድናቆት። ባል ከቁርሱ ቀና ብሎ ሚስቱን አየት አደረጋትና ትላንት ማታ መስኮቱን ወልውዬ አጽድቼዋለሁ ብሎ መለሰላት። ታሪኩ በሕይወታችን ውስጥ ሁል ጊዜ የሌላውን ችግር የምናይበት መስኮት ከጉድፍና ከአቧራ የጸዳ መሆኑን ማወቅ አለብን። አለበለዚያ በራሳችን ጉድፍ ሰዎችን አላግባብ መውቀስ እንጀምራለን ይላል። በጣም ትክክል ነው። በጣም የሚገርማችሁ ከዚህ ጽሑፍ የወሰድኩት ነገር ምንድን ነው? የቤታቸው የሴትዮዋ የሚኖሩበት የቤታቸው መስታወት በጣም ቆሻሻ ነው እና ወደ ውጭ በመስታወት ውስጥ አሻግራ ስታይ የምታየው ነገር በሙሉ የቆሸሸ ነው ይመስላት እና ሴትዮዋ ምን አይነት አስጣጠብ ነው ያሰጣቸው ልብስ ቆሻሻ ነው ምናምን ትላለች። ነገር ግን ቆሻሻው እሷና የእሷ ቤት ነበሩ። ለምን? መስታወቱ ስለቆሸሸ ወደ ውጭ የምታየው ነገሮች በሙሉ የቆሸሸ ነው ይመስላት። ለዚህ ነው ባል ተነስቶ መስታወቱን ሲያጸዳው በማግስቱ መልሳ ማነው አስተጣጠብ ያስተማራት ዛሬ ንጹህ አድርጋ ነው ያጠበችው አለች። ባል ደግሞ ትላንት ማታ መስኮቱን እኔ ስላጸዳሁት ነው፣ ስለዚህ ቆሻሻው ያለው እኛ ቤት ነው፣ እሷ ጋር አይደለም። አያችሁ፣ ሰውን የምናይበት መንገድ የተለየ ነው። ስለዚህ ሰዎችን ጀጅ ከማድረጋችን በፊት የራሳችንን ቆሻሻ እናጽዳ ነው የሚለው ይህ ጽሁፍ። በጣም ትክክል ነው። ወደሚቀጥለው መጣጥፍ አልፋለሁ። አሁንም ከኔ ጋር ቆዩኝ። ደስታ። ናፖሊዮን በፈረስ ተቀምጦ በአንድ ዱር ውስጥ ሲያለፍ ደስ ብሎት እየዘመረ የሚሰራ አንድ ሰው አየ። ይህ ሰው የዕለት ምግቡን ለማግኘት በብዙ የሚለፋ ቢሆንም ደስተኛ መሆኑ ግን ናፖሊዮንን አስገረመው። ራሱንም ደብቆ ወደ ሰውየው ቀረበና የደስታህ ምስጢር ምንድን ነው አለው። ሰውየውም ጤና አለኝ፣ የምሰራው በፈቃዴ ነው፣ ታዲያ ለመደሰት ምክንያት የሌለኝ ይመስሎታል አለው። ናፖሊዮንም የቀን ወጪህ ምን ያህል ነው አለው። 3 ፍራንክ ሲል መለሰለት። ታዲያ ላንተና ለቤተሰብ ይበቃሃል አለው። ሰውየው ግን ለሚስቴ ለሶስት ልጆቼ በቅቶ ከዚያ ላይ ትርፍ አስቀምጣለሁ፣ የቀድሞ ዕዳዬንም እከፍላለሁ አለው። ናፖሊዮንም እንዴት ትርፍ ማስቀመጥና ዕዳህን መክፈል ትችላለህ አለው። ሰውየውም ትርፍ ማስቀመጥ ያልኩት ልጆቼን ትምህርት ቤት እልካለሁ፣ ዕዳዬን መክፈል ያልኩት ወላጆቼን እረዳለሁ ማለቴ ነው አለው።
ደስታ የምኞት ውጤት የማሳደድ ትርፍም አይደለም። ደስታን ተመኝቶ ያገኘ አሳዶም የያዘ የለም። ምን ለማለት ፈልጌ ነው? አትኩሮትህን በሌለህ ነገር ላይ ሳይሆን ባለህ ነገር ላይ አድርገው። ደስተኛ ለመሆን ሁሉም ነገር ሊኖርህ አይገባም። በደንብ ካስተዋልከው አሁን ያለህ ነገር ደስተኛ ለመሆን በቂ ነው። ምክንያቱም አንተ ያለህን የሚመኙ ብዙ ምስኪኖች አሉና። በጣም ይገርማል። እውነት ነው። እናንተ ያላችሁን የሚመኙ በጣም ብዙ ምስኪኖች አሉ። እናንተ ግን የሰው ትመኛላችሁ። ባላችሁ ይብቃችሁ፣ የሰውን አትመኙ ወይም እንደ ራሳችሁ ለመኖር ሞክሩ ነው የሚለው። በጣም አስተማሪ ጽሁፍ ነው። ወደሚቀጥለው መጣጥፍ አለፍኩ። እነሆኝ አሁንም ጠብቁኝ። የማንናገረው ሁሉም ሰው ውስጡ ድብቅ ገጾች አሉት የማይገለጡ፣ ሌላ የማይደርስበት ለራስ የተጻፈ እልፍ ስውር ምስጢር በልብ የታቀፈ አለ በሁሉም ሆድ እንደተቆለፈ። እኔ ጋር፣ አንቺም ጋር፣ እሱም ጋር፣ እኒያም ጋር በጊዜ ሽክርክሪት በመኖር አዙሪት የተጠራቀመ የግል ህመም ጥሪት ደብቀን ያፈነው የማንናገረው አለ ብዙ ብዙ በሆድ ያስቀመጥነው፣ አለ ብዙ ብዙ በሆድ ያስቀመጥነው። ሰይድ ዑመር። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ የቻናሌ ቤተሰቦች፣ ለዛሬው ያስቀመጥኩላችሁ ወይም ያቀረብኩላችሁ አጫጭርና አስተማሪ ናቸው ያልኳቸው መጣጥፎች እነዚህ ነበሩ። በሌላ ጊዜ የተለያዩ ጽሁፎችን እንዳሁኑ ይዤላችሁ ቀርባለሁ። እስከዚያው በያላችሁበት ስፍራ ቦታ ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። Love you guys። አዱገነት ነበርኩኝ። ሰላማችሁ ብዝት ይበልልኝ በድጋሚ።